ልክ ነሽ፣ ታውቂያለሽ፣ የምታወሪውን ነገር ምናምን ልክ ነሽ።
ጥፋተኛ እያደረከኝ ነው።
ነገር ልክ ስለሆነ ነው፣ እውነት ስለሆነ ነው። ገብቶሻል? እኔ
በሉ እንግዲህ እኔም ውሸታም አድርጉኝ፣ እኔን ውቀሱኝ፣ እኔን ከሳሱኝ። ሰላም እንዴት ናችሁ? ውድና የተከበራችሁ ቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በመጀመሪያ ይችን ልጅ የማላይበት ወዴት ልሂድ? የእውነት እንዴት እንዳስጠላችኝ፣ እንዴት እግር እግር እንዳልሽኝ ማለት ነው፣ ሮዛ ተብዬዋ ማለት ነው። የእውነት በጣም ነው የሚደብረው ሁኔታሽ፣ አነጋገርሽ፣ ስርዓት አልበኝነትሽ፣ ብዙ ነገርሽ በጣም ያስጠላል። በመጀመሪያ አነጋገርሽን አስተካኪ አፍቃሪም ከሆንሽ። በሁለተኛ ነገር ደግሞ ሀሰን እንግዲህ መጨረሻ አካባቢ የተናገረው ነገር አለ። እኔ ምን ብዬ ነበር? ቀደም ብዬ ነግሬያችሁ ነበረ። ቀደም ብዬ በለቀኩት ቪዲዮ ላይ ይች ልጅ ተልኮ አላት ብያችሁ ነበረ። ተልኮ አላት። በቃ ይች ልጅ የተላከችበት ነገር አለ። ልጁ ነው የላካት ወይም ደግሞ ልጁ ልኳታል። ከልጁ ጋር የተገናኘ ነገር አለ ወይም ደግሞ እሷ ልጁን የላከችው እሷ ናት ብያችሁ ነበር። እንግዲህ ወደዳችሁም ጠላችሁም እኔ ቀደም ብዬ በሰራት ቪዲዮ ላይ ይቺ ልጅና ልጁ ግንኙነት እንደነበራቸው ነግሬያችኋለሁ። እንግዲህ ሀሰንም ዷ አድርጎታል። ሲጀመር እህቴ በመጀመሪያ ልክሽን እወቂ፣ ቦታሽን እወቂ፣ ማንነትሽን እወቂ፣ ባህልሽን ወግሽን አስቢ፣ ሃይማኖትሽን አስቢ፣ ሀገርሽን አስቢ፣ ክብርሽን አስቢ፣ የቤተሰብሽን ክብር አስቢ፣ የአንቺን ቤተሰብ ክብር አስቢ፣ በዙሪያሽ ያለውን ሰው ክብር አስቢ። የእውነት አሁን ይሄንን ሲያዩ ቤተሰቦችሽ ምን እንደሚሰማቸው፣ ምን አይነት ግምት ነው የሚኖራቸው ለአንቺ የአንቺ ቤተሰቦች አሁን ይሄንን ሲያዩ ማለት ነው። እና በመጀመሪያ እውነት ክብር የለሽም፣ ስርዓት የለሽም። አነጋገርሽ፣ ካፍሽ የሚወጣው ቃል፣ ከወንድ ልጅ ጋር እንደዚህ በግድ ግትቻ ማስፈራሪያም ጭምር ነው እንግዲህ ስትናገር የነበረው። በሀሰን ቤት ነው የመጡት ዛሬ። ሀሰን እንግዲህ ትላንትና ማሂም ሀይሚም ልጅቷን መጥተው ተደባድበዋል፣ ተጯጩኸዋል፣ ግብ ግብ የማይሆን ግብ ግብ ፈጥረዋል። ሴቶች አንድ ላይ ሲሆኑ ጥሩ ነገር አይፈጠርም እና እነሱ ባጠፉት እኔ ይቅርታ ልጠይቅላቸው ብልሃል ሀሰን። ሲጀመር ይቅርታ የሚያስጠይቅ ነገር የለም ሀሰን፣ እዚህ ጋር አነጋገርህን አስተካክል። ምክንያቱም ማሂም ልክ ናት። ልጅቷ በጣም ነው እንደምታፈላው፣ በጣም ነው የምታናድደው፣ በጣም ነው የሆነ ስሜታዊ ታደርጋለች። አነጋገሯ፣ ካፏ የሚወጣው ነገር፣ ስርዓት አልበኝነቷ ስሜታዊ ያደርጋል። መጥፎ ነገር እንድትናገር ወይም ደግሞ ያልሆነ ውሳኔ እንድትወስን ነው የምታደርገው ልጅቷ፣ አነጋገሯ፣ ሁኔታዋ በሙሉ ማለት ነው። እና ማሂም ልክ ናት። ዱላ አንስታ ሁሉ ነበረ ልትመታት እና ልክ ናት። ማሂ ደግሞ እንግዲህ ያችኛዋም ጓደኛዋ ናት። ያችኛዋም ጓደኛዋ እንደመሆኗ መጠን ይሄ ነገር ልክ አለመሆኑ ሲገባት ይህንን ነገር ማድረጓ ስህተት ነው ብዬ አላስብም። ምክንያቱም አንደኛ የልጅቷ ሁኔታ አለ፣ ሁለተኛ የጓደኛ ያችን ጓደኛዋ ናት፣ ይችም ጓደኛዋ ናት። በእንደዚህ አይነት መካከል ደግሞ ያለችው እሷ ናት። ስለዚህ ይሄ ምንም ይቅርታ የሚያስጠይቅ ነው ብዬ አላስብም። ልክ ነው ያደረገችው ማሂ፣ ያን ያክል የሚያስቀይም ነገርም አይደለም ልጅቷ ካደረገችው አንጻር ማለት ነው። እና በሱ ይቅርታ የሚያስጠይቅ ነገር የለም። ግን ይቅርታ ጠይቀሃል። ይቅርታም ካሉ እንግዲህ እነሱ ይበሉ እንጂ አንተን ይሄን ያክል እንትን የሚያስብልህ ነገር የለም፣ ችግር የለም። ሌላኛው ደግሞ እንግዲህ ሮዛን ሊያስጠነቅቅ ነው የመጣው ሀሰን። ምክንያቱም ማሂም ጋር ሆነ ሀሰንም ማን ነው ብሩኬም ጋር ሆነ ሀይሚ ጋር አጠገባቸው እንዳትደርስ ሊያስጠነቅቃት ነው የመጣው። እውነቱን ነው። ይሄ ትክክል አድርገሃል። ምክንያቱም በጣም ስግጥ ነው ያለችው ልጅቷ። በቃ አለ አይደለ የሰው እዳ ለመሆን ነው የሞከረችው እና ሊያስጠነቅቃት ነው እንግዲህ እሷን ጠርቶ ሁለተኛ አጠገባቸው እንዳትደርሺ፣ ሀይሚም ጋር ሆነ ብሩኬም ጋር ሆነ ሀይሚ ጋር ሁለተኛ አጠገባቸው እንዳትደርሺ ብዬ ላስጠነቅቃት ነው የመጣሁት ብሏል። ምክንያቱም ደግሞ ተመልካችስ ምን ይለናል፣ ቤተሰብስ ምን ይለናል፣ እየመጡ ድብድብ መልካም አይደለም ብሏል። እውነት ግን ነው ሀሰን፣ በጣም ነው የሚያስጠላው። እውነት እኛ ራሱ በጣም ሰልችቶናል። የእውነት ሀይሚና ብሩኬን አምጣልን ከዚህ በኋላ ሀሰን፣ እስኪ ይሄን ኃላፊነት ውሰድ እስኪ ሀሰን ኃላፊነት ይሄን ውሰድ እስኪ ሀይሚና ብሩኬን አንዴ ማድረግና ወደኛ የማምጣት ኃላፊነት ወስደህ እስኪ አምጣቸው እነሱን አንድ ላይ። የእውነት እንግዲህ ከአንተና ከማሂ በላይ የቅርብ ጓደኛ የላቸውም። Please እውነት አንድ አድርገህ አምጣቸው እነሱን። እና ተናግረሃል፣ በእርግጥ ብለሃል። ከዚህ በኋላ ሀይሚና ብሩክ እንደ በፊታቸው እንዲመጡ እንጂ ከዚህ በኋላ አሁን ባለው ሁኔታ ልጅቷ እየመጣች እንድትረብሻቸውም ወይ እንዲሁም ደግሞ እየመጡ እንዲደባደቡ አልፈልግም ብሏል። እስኪ ይህንን በተግባር አሳየን ሀሰንዬ፣ የእውነት በተግባር አሳየን። ልጅቷን ከነሱ አርቀህ እነሱን አምጣለን። የእውነት እንደኔ እንደኔ በጣም ነው የናፈቁኝ። የእውነት አንዳንዴ ዩቲዩብ ላይ ባልገባ ራሱ ደስተኛ ነኝ። ሌላ ነገር ሶስተኛ ወገን ሌላ ነገር ገብቶ በመሀላቸው ክፍተት እንዲፈጠር አልፈልግም ብለሃል። እስኪ ይሄንን ደግሞ እኛም አንፈልግም። እርግጠኛ ነኝ እነሱም ያላሰቡት ያልጠረጠሩት ምቀኛ ገብቷቸው ነው እንጂ እነሱም አይፈልጉም። ስለዚህ አንተ ሶስተኛ ሰው ለመልካም ነገር ሶስተኛ ሰው ገብተህ ሶስተኛ ሰው ሆነህ አስታርቀህ እነሱን ወደኛ እንዲመጡ አድርግ። ያለው ነገር እንዳለ ሆኖ ብሏል። ያለው ነገር እንዳለ ሆኖ ሌላ ሰው በመካከል ከሚገባ ያንን ነገር ትታችሁ ምንም ምንም ይሁን በቃ እኛ ምንድነው ማን ነው ምንድነው ብለን አንጠይቅም። እንደዛው ድፍን አድርጉት ከፈለጋችሁ። እኛ የምንፈልገው ዋናው ነገር የእናንተን ሰላም የሀይሚንና የብሩኬን ሰላም ስለሆነ እነሱ ሰላም ሆነው ከመጡልን ማንም ምንም የሚጠይቀው ነገር የለም። ማንም ምንም አይልም። ዋናው ነገር እነሱ ሰላም ሆነው ይምጡልን። በቃ የእኛ ፍላጎት ይሄና ይሄ ብቻ ነው። ማንም ሰው አይጠይቅም። ልጁ የት ሄደ፣ ገሌ የት ሄደ፣ ማንም ማንም የሚጠይቅ ሰው የለም። ዋናው ነገር እነሱ ሰላም ሆነው ይምጡልን። በቃ እኔ የምፈልገው እሱ ነው። እንግዲህ ሀሰን እንዳነጋገሩ እንደተረዳሁት ከሆነ እንግዲህ ምንም ያለው ነገር እንዳለ ሆኖ ወይ መተው ነው ወይ ደግሞ ያለውን ነገር ብሎ ነው ያቆመው። ታውት በቃ ግድ የለም እውነት ያንን ዝጉትና እነሱ ብቻ በሰላም ይምጡ። በቃ ቢያንስ እንኳን ያንን ነገር ሁለቱም አልበገር ካሉ እንኳን ሁለቱም እንዲተጉ ማድረግ ትችላለህ ሀሰን። ምክንያቱም በእነሱ መካከል ሌላ ክፍተት እየገባ ነው፣ ሌላ ነገር እየገባ ነው። ይቺ መንቃራ መንቅርቅር ክብር የሌላት ሴት ናት። በጣም የምታናድ ሴት ናት። የእውነት እንዴት እንደ አሁን ራሱ እኮ ብሩኬን አፍረህ ነው ፈርተህ ነው ፈርተህ ነው እነሱን አፍረህ ነው እንጂ ጭራሽ የእውነት እኔ ምን በምን ቃል እንደምገልጻት አላውቅም። አፍረህ ነው ፈርተህ ነው ትወደኛለህ እነሱ ምን ይሉኛል ብለህ ነው። አስባችሁታል? ብሩኬን shame ስታስይዘው ራሱ ማለት ነው። Shame ስታስይዘው ብሩኬን ስታሳፍረው እሱ እንዲጠቆር ስታደርግ አይታችኋል። እሱ አንቺ ሴትዮን ያላቃሽም በስነ ስርዓት እንኳን አውርተሽኝ አታቂም እያላት፣ በስነ ስርዓት እንኳን አውርቼሽ አላቅም እኔን አታቂኝም ተይኝ እያላት፣ እነሱን ፈርተህ ነው እነሱን አፍረህ ነው እሱን ስታሸማቅቀው ማለት ነው። ልክ እንደሚያውቃት ሆና እንደሚያወራት ሆና ማለት ነው። እንዴ ይሄ ምን አይነት ድፍረት ነው? በጣም ድፍረት ነው እውነት። ፈጣጣ ናት። በጣም በጣም ፈጣጣ አይን አውጣ። እና እችን የሆነች ምንቅርቅር ከመሀላቸው አስወጥታ እነሱ አብረው እንዲመጡ አድርግ ሀሰን። በቃ ይሄ ነው እውነታው። እና ማሮቼ ውዶቼ like፣ share፣ subscribe አድርጉ ቻናሌን። ሀይሚና ብሩክን ሰላም ያርግልን። በስተመጨረሻም እንግዲህ ስደውል ስልክህን አንሳ ብላ ነው ጭራሽ አስፈራርተው ሄደችው። ሀሰንም ደግሞ እንግዲህ ልጁ ልኳት ነው ብሏል። እንግዲህ ቀስ እያለ እውነታው ይወጣል። ጫፉ ላይ ደርሰናል። እውነት ለመናገር እውነታውን ለማወቅ ጫፉ ላይ ደርሰናል። ምንም ደርሰንበታል። ደግሞ ቀስ እያለ ይወጣል። ምክንያቱም ልጁና ይቺ ልጅ የሆነ ግንኙነት እንዳላቸው እኔ ጠርጥሬያለሁኝ። ቀንም ነግሬያችኋለሁ። እነዚህ ልጆች ሁለቱ እሷና እሱ የሆነ ግንኙነት አላቸው። በቃ ሁለቱን ለማለያየት የተሴረ ሴራ አለ ብያችኋለሁ። ከመሬት ተነስቼ አይደለም።